እህቴ ሩትዬ ቤተሰብ በሞላ በናፍቆት ሊሞት ነውና አንድ ቀን መተሽ ብናገኝሽ ደስ ይለኛል። እስከዛ ድረስ ግን እስከምንገናኝ እግዚአብሔር አምላክ ባለሽበት ስፍራ ጤናና እድሜ ይስጥሽ እላለሁ። እወድሻለሁ ሩትዬ። ቤተሰቦች እወዳችኋለሁ። ስላደረጋችሁልኝ ነገር ሁሉ አመሰግናለሁ።
የምትያቸው ነገር ካለ አንቺም በያቸው ቤተሰቦቼ።
እንግዲህ እድሉ ስለተሰጠኝ ሀገር የምፈልገው የመጨረሻ እህታችን ሩትን በዚህ መካከል ተገኝታ ብናገኛትና ናፍቆታችንን ብንወጣ ልባዊ ጥያቄ አቀርባለሁ። ስላዳመጣችሁ አመሰግናለሁ። ሜሪዬ ዘመንሽ፣ ህይወትሽ፣ እድሜሽ ይባረክ። መጨረሻ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ያው መግቢያው ላይ እንደሰማችሁት ነው ማለት ነው። Subscribe ማድረጋችሁን አትርሱ። እንዲሁም share አድርጉ፣ like አድርጉ። ለምታደርጉልኝ ነገር ሁላ ጀዛኩሙላህ ኸይረን። የምር subscribe ለምታረጉኝ፣ like ለምታረጉኝ፣ ማለት በቃ ወዳችሁት ቪዲዮዬን ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። ኢንሻአላህ ደግሞ በአሪፍ ነገር መጥቼ ደግሞ የበለጠ አስደስታችኋለሁ ኢንሻአላህ። እና መግቢያው ላይ ተሰማችሁት ነው የሩታ ቤተሰቦች ሩታ ተናፍቀሻል ማለት ነው። እና ሁላቸውም እንደናፈቀቻቸው ነው እየተናገሩ ያሉት። ሩታ እኔ ቤተሰብ እንደዚህ ነይ እያላት ለምን እንደማትሄድ እኔ ግራ ገብቶኛል እውነት ለመናገር። እና አብርሽ ለምን እንደማይወስዳት ማለት ነው። ማለት በቃ እናት እንደዚህ ናፍቀሽኛል ስትል፣ አባት እንደዚህ ናፍቀሽኛል ሲል፣ እህቶቿ እንደዚህ ናፍቀሽኛል ሲሉ ሩቅ አይደለም ያለችው፣ አዲስ አበባ ነው ያለችው እና መሄድ አለባት እውነት ለመናገር። ምክንያቱም ቤተሰብ ማለት ለኛ ምን ልበላችሁ ማለት ለእናንተ መንገር አይጠበቅብኝም። ስደት ያለን እኛ እናውቀዋለን። ሀገር እያለን እኮ እኛም እንደዛ ነበር። ምክንያቱም ምንም አይመስለንም። ሀገር እያለን የሆነ ስራ ስሩ ስትባሉ እምቢ ብላችሁ አታውቁም? እኔ መስራቴ ላይቀር እምቢ ብዬ አውቃለሁ። ሁል በአብዛኛው ጊዜ በቃ ማሚ የሆነ ነገር ስሪ ስትለኝ ላ ነበር ምለው። እና ሩታ አሁን ላይመስልሽ ይችላል ምንም ነገር፣ ምክንያቱም የሆነ እልህ ነገር ምናምን ሊይዝሽ ይችላል። እልህ ይዞሽ የሆነ በስራ በሆነ ነገር ስኬት አሳያቸዋለሁ ምናምን ልትይ ትችያለሽ። ግን ለቤተሰብ ከስራም በላይ ከምንም ከምንም በላይ ለቤተሰብ ፍቅር ነው የሚበልጠው። የምሬን ነው የምልሽ። ቤተሰብ ዱዓ ያደረገለት ሰው or ጸሎት ያደረገለት ሰው፣ ጸሎት ነው የሚባለው አይደል? እና ወድቆ አይወድቅም። ለቤተሰብ አምባገነን ሆነሽ መውጣት ጥሩ አይደለም እውነት ለመናገር። አሁን ነይ እያሉሽ ቤተሰብም በቃ ተናፍቀሻል እና ተመለሽ እያሉሽ ለምን ልትመለሽ ከበደሽ? ማለት አዲስ አበባ የምትኖሪ ከሆነ እኮ ገጠር ሂደሽ አመቻችተሽ ቤተሰብ አሳምነሽ ያለውን ችግር ፈተሽ መመለስ ትችያለሽ። አሁን አንቺ የምትመከሪ ልጅ አይደለሽም። ነገር ግን እንደ ሀሳብ ነው መሰጥሽ እና ማለት ሂደሽ በቃ አባ እንዲህ ነው እማ እንዲህ ነው ምናምን ብለሽ አሳምነሽ ብትመጪ ብዬ ነው ማስበው። እና እኔ በጣም አሳዘኑኝ የምር፣ በተለይ ታላቅ እህቷ ሩታዬ ትንሿዬ ምናምን ስትል የምር እምባዬ ነው የመጣው። ምክንያቱም በቃ አያችሁ አይደል፣ ምንም ረግጣችሁ ብትሄዱ፣ ምንም ብትሉ፣ ምንም ብታደርጉ ቤተሰብ ቤተሰብ ነው፣ ጥሎ አይጥላችሁም። አያችሁ አይደል? ባዳ ቢሆን ግን ምን ታመጣለች፣ የት አውቃታለሁ ምናምን ነው የሚባል የሚለው። እና ግን ቤተሰብ ደግሞ ጥሎ ከፈለገ ክፉ ብትሆኑ ምንም ብትሆኑ ሰብሳቢ ቤተሰብ ነው። አሁንም ሩታ አልመሰላትም እንጂ ትንሽ እንደኛ ስደት ተሰዳ ብታየው፣ ራቅ ብላ ብታየው የምር ስለ ቤተሰብ ታቅ ነበር። እና አሁን ሰርጉን ራሱ ዱባይ ነው ምናምን የሚሉት ነገር ያለ ቤተሰብ፣ ያለ እናት፣ ያለ አባት ይሆናል ወይ?
ማለት የኔ ጥያቄ ማለት ቤተሰብ እንደዚህ ነይልን እያለ አንቺ ቤተሰብ ረግጠሽ ዱባይ ሄደሽ ተጋብተሽ ይሆናል ወይ? ይሄ ነገር ለአንቺስ ደስታ ይሰጥሻል ወይ? አሁን ያለሽበት ህይወት comfort ሰጥቶሽ ነው ወይ የምትኖሪው? የምር ግራ ነው የሚገባኝ አንዳንድ ጊዜ። ማለት አንዳንድ ሰው ከቤተሰቡ እንደዚህ፣ በነገራችን ላይ እኔ ከሆነ ሰው ከተጣላው፣ ከሆነ ሰው ከተኮራረፍኩኝ ትክክለኛ ማለት ትክክለኛ ሰው አልሆንም። የሆነ ዝብርቅርቅርቅ ያለ ስሜት ነው የሚሰማኝ። ከአንዱ ስጣላ ከአንዱ ጋር መስማማት አልችልም። ሀቂቃ ነው የምላችሁ እና በቃ ያነጫንጨኛል። ከሆነ ሰው ከተጣላ ከዙሪያ ካሉ ሰዎች አጠቃላይ ተጣይ ተጣይ ነው የሚለኝ። በቃ ዝም ብሎ ያነጫንጨኛል ምናምን እንደዛ ነገር እና የኔ ባህሪ ነው፣ የሌላውን ሰው አላቅም። እና በተለይ ቤተሰብ አካል ሲሆን ደግሞ የቤተሰብ አካል ሲሆን በጣም ይከብዳል። ከባድ ነው፣ እውነት ከባድ ነው። እና ምንም ነገር ስታደርጊ ከቤተሰብ የሆነ ነገር እና ብቻሽን ያደረግሽው ነገር አንድ አይደለም። በጣም difference አላቸው። በጣም ማለት ነው በጣም። እና ልዩነቱን አይተሽ ብትመለሺ፣ ከአብርሃም ጋር ሆነሽ ተመልሳችሁ ሄዳችሁ ይቅርታ ጠይቃችሁ እንደሚሆን አድርጋችሁ፣ ምን ልበላችሁ፣ በቃ እንደሚሆን አድርጋችሁ ብትመጡ ደስ ይለኛል። ባለፈው ሽማግሌ የሚላክበት ቀን ተወሰነ እንደዚህ ምናምን የውሸት ቪዲዮ ከምትሰሩ ከቤተሰብ ጋር ብትስማሙ ባይ ነኝ። ኤዋ ጠርታኝ ነው ማለት ነው። እና የውሸት ከምንኖር የእውነት ብንኖር ነው። የውሸት ማለት አስመሰለን ከሰዎች ለሰዎችም አስመሰለን ከምናስተላልፍ እውነቱን ብንኖረው ብዬ አስባለሁ። እና ለማንኛውም እውነቱን ኑሩት፣ አታስመስሉ ነው የምለው። ማለት አሁን ሩታ ስስቅ ምን ስትል ደስተኛ ልትመስል ትችላለች፣ ግን የራሷን እሷ ናት የምታውቀው። አሁን ላለችበት ምንም ነገር ላይሰማት ይችላል። ነገር ግን ነገ ዋጋ ያስከፍላታል ይሄ ነገር አብሮሽ እንትን እያልከው ማለት ነው። እና ቤተሰብን የሚመስል ነገር የለም። ከቤተሰብ ሲጀመር በቃ ቤተሰብ ተይ ካለ መተው ነው እና ተይ በቃ ተይ ተው ካላችሁ ቤት ብንተው ባይ ነኝ። ሁሉንም ነገር ከቤተሰብ ብንሰራ፣ ከቤተሰብ ተማክረን ብንሰራ እላለሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ብዙ አወራሁባችሁ አያችሁ። እኔ ምክር ያስፈልገኛል፣ ግን እኔ ሀሳብ ለመስጠት ነው እንጂ መካሪ ሁኜ አይደለም። ግን እንደ ሀሳብ አድርጌ ነው ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።